አይኔን ባይኔ አየሁኝ ደግሜ ራሴን።
ብዙ በሀሳብ ውስጥ እየተመላለሰ ከፍሬ ጋር መሄዴን ቀጠልኩ። አብረን ስንሄድ አናወራም፣ የተኮራረፍን ነው የምንመስለው። ትንሽ እንደሄድን የሆነ መቀመጫ ያለበት መናፈሻ ነገር ስንደርስ እዚህ እንሁን ብሎ ተቀመጥን ጎን ለጎን። ምንም አናወራም። አልፎ አልፎ ሰረቅ እያደረገ ያየኛል። ዝምታው ሲበዛ ጨነቀኝ። መጨናነቄን አይቶ መሰለኝ አገሩን ለመድሽው ሲለኝ ሳቄን ለቀቅኩ። ማለቴ ግቢውን ለመድሽው ሲል እየሳቀ አስተካከለው። ብዙም ባይሆን እያልኩ ጨዋታችንን ጀመርን። በጣም ብዙ ሰዓት ተቀመጥን። መምሸት ሲጀምር ዴቭ ለፍሬ ደወለ። ተነስተን ወደ እነ ዴቭ ሄድን። እዛው ናቸው። ሌሎቹ ልጆችም ተሰብስበው pool እየተጫወቱ ነው። አይደክማቸውም እንዴ? አለ ፍሬ በግርምት እየተመለከታቸው። ዴቭ መጥቶ እጄን ጎትቶ ከልጆቹ ጋር ያስተዋውቀኝ ጀመር። ልጆቹን በሙሉ ተዋወቅኳቸው። ወይ ዛሬ ቀን! እስከ ዛሬ ከማውቃቸው ሰዎች በላይ በአንድ ቀን ይህንን ሁሉ ሰው ማወቄ እያስገረመኝ ነው። ምሽት እራት ሰዓት ሲደርስ ዴቭ በቃሉ መሰረት እራት ጋበዘን። እራት እየበላን ወንድሜ ደወለ። ረጅም ሰዓት ስልክ አወራሁ። እናቴን፣ አባቴን እና ሁለት ወንድሞቼን ስልክ አውርቼ ስመለስ እራቱን በልተው ጨርሰዋል። ስትቆይ እኮ ጨረስነው፣ ለአንቺ ይምጣልሽ አሉኝ። እንደ መግደርደር እያልኩኝ ዴቭ ይዞ መጣ። እንብላ አልኩኝ። ዴቭ እሺ ብሎ እጁን ሰነዘረ። አንተ ትብላበት ሲል ፍሬ ተቆጣው። ምንም አልተናገርኩም። እኔ እየበላው እነሱ እያወሩ እራቴን ጨርሼ እኔም ወደ ወሬያቸው ተቀላቀልኩ። በጣም ብዙ አወራን፣ ተጫወትን። በጨዋታ መሀል ሰዓቱ ሳናስበው ሄደ። እንቅልፍ ተጫጫነኝ። አንገባም ስል ከጨዋታ አቋረጥኳቸው። እውነትም መሽቷል፣ 4 ሰዓት ነው። ሁላችንም ተነስተን ከካፌው ወጥተን ወደ ሴቶች dorm መሄድ ጀመርን። መንገዱ ላይ ብዙ ተማሪም የለም። ሶስቱን የዶርሜን ልጆች ዴቭ ከኋላቸው ሆኖ እያሳቃቸው ከፊት ለፊት እኔና ፍሬ ከኋላ ሆነን መሄድ ጀመርን። ወደ ሴቶች dorm መግቢያ መንገድ ስንደርስ ዴቭ እና ፍሬን ተሰናበትን። አራታችን ሆነን ወደ dorm ገባን። ዶርሙን ትተነው እንደወጣ ነው ያለው። ቆይ ሌሎቹስ የት ናቸው ብዬ ጠየቅኩኝ። ማንም መልስ አልሰጠኝም። ሻንጣዬን ከፍቼ ልብሴን ቀየርኩኝ። ሁላችንም ልብሳችንን ቀያይረን እኔ አልጋዬ ላይ ወጥቼ ጋደም ከማለቴ ስልኬ ጠራ። የማላውቀው ቁጥር ነው። አላነሳሁትም። ሌሎች ደክሟቸው ስለነበረ ብዙም አላወራንም። በየመኝታቸው ወጥተው ተኙ። እኔም ደክሞኝ እንቅልፌ ግን አልመጣ አለ። አሁንም ስልኬ ጠራ። የቅድሙ ቁጥር ነው። ማን ነው በዚህ ሰዓት አለች እንቅልፍ በተጫጫነው ድምፅ ከኔ በታች የምትተኛዋ ልጅ። አላውቅም፣ ሰካራም ይሆናል፣ አጥፊውና ተኚ። እሺ ያልኳት ስልኬን silent አድርጌ ተኛሁ። ከመተኛቴ የዶርሙ በር ተንኳኳ። ኡፍ ዲጂዎች መጡ ደግሞ እያለች በሩን ለመክፈት ተነሳች። ከወደ በሩ ባለው የላይኛው አልጋ ላይ የምትተኛዋ ተነስታ በሩን ስትከፍተው ሶስት ሴቶች እየተሳሳቁ ገቡ። አቦ ለምንድን ነው ቁልፍ የማታስቀርጹት? ስትል ተቆጣች በሩን የከፈተችው። ባክሽ በቀን አንድ ጊዜ ለምንከፍተው በር ነው ቁልፍ የምናስቀርጸው ስትል ከሚሳቀቁት ሴቶች መሃል አንደኛዋ በስካር መንፈስ በተኮላተፈ ቃል እንደማሾፍ ተናገረች። በሩን የከፈተችው ምንም አላለችም። አልጋዋ ላይ ወጥታ ተኛች። ሶስቱ ልጆች የጀመሩትን ወሬ ቀጠሉ። በመሃል በመሃል እየሳቁ የዶርሙን ጸጥታ ያውኩት ጀመር። አቦ እንተኛበት አትረብሹን ስትል ደግማ ተናገረች። በሩን የከፈተችላቸው አልጋዋ ላይ ሆና። እማሆይ ተቆጡ አሽ እየተባባሉ ድምፃቸውን ቀንሰው መንሾካሾክ ጀመሩ። የመጀመሪያዎቹ ሶስት የዶርሜ ልጆች ባወቅኩ ሰዓት በጣም ደስ ብሎኝ ነበር። ገና በመጀመሪያ ቀን በጣም ተግባብቻቸው ሌሎች ጓደኞቼንም አፍርቼ ነበር። ግን ደግሞ አሁን እነዚህን ሶስቱን እንደዚህ ሰክረው በዚህ ሰዓት ሲመጡ ሳይ የሆነ የመጨናነቅ እና የመረበሽ ስሜት ፈጠረብኝ። ገና ሳያቸው ምግባባቸው አልመስልሽ አለኝ። እኔ እንጃ ብቻ የሆነ ቅር የሚል ነገር ተሰማኝ። እነሱ ይንሾካሸካሉ፣ ይተራመሳሉ። ደግሞ የቀሩት ሁለት ልጆች ምን አይነት የሆኑ? ፊቴን ወደ ግድግዳ አዙሬ ተኛሁ። ጠዋት አንደኛዋ ልጅ ከእንቅልፌ ቀሰቀሰችኝ። Class አትገቢም እንዴ? ሞባይሌን ከፍቼ ሰዓት አየሁ። 2 ሰዓት ሊሆን ነው። ማታ ድካም ነበረብኝ። እንቅልፍ ግን መቼ እንደወሰደኝ እኔ እንጃ። ግን እንቅልፌን አልጨረስኩም። የማታዎቹ ሰካራም ልበላቸው ሰካራሞች አንድ አልጋ ላይ ለብሰው በነበረው ልብሳቸው ተኝተዋል። ምንም አልተናገርኩም። እኛ ተጣጥበን ልብሳችንን ቀይረን ወጣን። ግን ቁልፍ ከሌላቸው በምን ይዘጋሉ በሩን ስል ጠየቅኩ። እንደዚህ ጥንብዝ ብለው ከመጡ እስከ ከሰዓት አይነሱም ሲሉ መለሱልኝ። ቁርስ እንኳን ረፍዶብናል። ቀጥታ ወደ መማሪያ ክፍል አመራን። እየሄድን እያለ ዴቭ መንገድ ላይ ተገናኘን። አብረን መሄድ ጀመርን። ሶስቱ ሴቶች ከፊት፣ እኔና ዴቭ ከኋላ ሆነን ወደ ክፍሎች ስንደርስ እሱ ከኛ ተለየ። ክፍሎቹ አካባቢ ብዙ ተማሪዎች አሉ፣ ግን እኔ ማውቃቸውን በአይን መፈለግ ጀመርኩኝ። የእኛ ክፍል ወዳለበት ፎቅ ስንደርስ አንድ የሴት ድምፅ ሴና ሴና ሲል ከኋላችን ተጣራ። አራታችንም ዞረን። እንዴ ጸዲ ስል አጠገቤ እስክትደርስ በፈገግታ ተቀበልኳት። ጸደኒያ ነች። ከ10ኛ ክፍል ጀምሮ እስከ 11ኛ አብረን ነው የተማርነው። 12ኛ ላይ ወደ ሌላ ትምህርት ቤት ገብታ አልተገናኘንም። አቅፊያት ሰላም አልኳት። በጣም ነው ደስ ያለኝ። ማውቀውን ሰው ባገኝ እያልኩ ስመኝ ነበር። ጸዲ ጓደኞችን ተዋወቂያቸው። ሁሉም ስማቸውን ሴና መሆኑን ስትሰማ ትንሽ እንደመገረም ብላ ለምን የዶርም ስም አታወጡም? ለእናንተም እኮ ያስቸግራችኋል አለችን። እውነትም የዶርም ስም ማውጣት አለብን። ዛሬ ማታ ስራችን ይሄ እንደሚሆን ተነጋገርን። ከጸዲ ጋር ስልክ ተለዋወጥን፣ ተሰነባበትን። ወደ መማሪያ ክፍል ገባን። አስተማሪው ራሱ አስተዋውቆ ፕሮግራምና course outline ሰጥቶን አንዳንድ ነገሮች ስለ ኮርሱ ተናግሮ ወጣ። ቀጣይ ሌላ አስተማሪ ከመጣ ብለን ስንጠብቅ ሁሉም ተማሪ ወጥቶ ስለሄደ እኛም ወጥተን ቁርስ ስላልበላን ወደ ካፌ ሄድን። ቁርሳችንን ከበላን በኋላ የምንሄድበት ስለሌለን ቁጭ ብለን እየተጨዋወትን ቲቪ ማየት ጀመርን። ትንሽ ቆይቶ ፍሬና ዴቭ መጡ። ቁጭ ብለን ወሬ ጀመርን። ደስ የሚል ጨዋታ መጨዋወት ጀመርን። ፍሬ ብዙም አያወራም፣ ግን እኔ ሳወራ እኔ ባወራሁት ላይ ተጨማሪ ሀሳብ ያቀርባል። የሚቃወሙኝም ቦታ ይደግፈኛል። በዚህ መሀል ሳይታወቀን በጎራ ተከፋፍለን እኔና ፍሬ አንድ ላይ፣ የቀሩት አንድ ላይ በመሆን የሞቀ ጨዋታ ያዝን። እዛው በተቀመጥንበት ሳናስበው ምሳ ሰዓትም አለፈ። ዴቭ ልጋብዛችሁ ብሎ ምሳችንን በላን። ዴቭ ግን ብር ከየት እያመጣ ነው? ቤት ይሰጡታል ወይስ ስራ ይሰራል? እኔ እንጃ። ግን ጥያቄውን በውስጤ እንደያዝኩ ዝም አልኩ። ጨዋታችን ቀጠለ። ወደ አመሻሽ ላይ ወንድሜ ደወለ። ዞር ብዬ አናገርኩት። ስለ ትምህርት፣ dorm፣ ስለ ግቢው ጠቅላላ ነገር ነገርኩት። ከመመላለስ አንደኛዬን አርብ መጥቼ ሰኞ እንደምመለስ ነገረኝ። በጣም ደስ አለኝ። እዚህ ስሆን የፈለግኩትን አወራለሁ፣ ጠይቃለሁ፣ እንደፈለግኩት ስቄ እጫወታለሁ። ከቤት ይልቅ እዚህ መሆኔን መረጥኩ። 4 ሰዓት ሲደርስ ካፌ ገብተን በላን። እኔ ጓደኞቼን